መለያየት ሞት ነው ለተዋደደ ለተፋቀረ ሰው፣ እውነት ነው። ሀይሚዬ እንግዲህ እንደምታዩት የሆነ እንዳይሄድ ጥብቅ አድርጋ ነው ያቀፈችው የያዘችው ማለት ነው። ይዛው እንዲህ ራሱ ውላ ብታድር ራሱ ደስ ይላታል። ደስታዋ እጅግ በጣም የሚገርም ነው እና ፍቅር ብዙ ነገር ያስደርጋችኋል። እና እንደምታዩቸው እሙሽ ጋር እንግዲህ ለመሄድ ወስነዋል እና እሙሽ ደግሞ ደስታዋን እየገለጸች ትገኛለች እና ደስ ይላታል ከምንም በላይ። ለምንድን ነው ደስ የሚላት? አንደኛ ልጇ እሷ ያለችውን ነገር ሰምቶ መቅረቱ ራሱ ለእሷ ትልቅ ነገር ነው። እንዳከበራት፣ እንደወደዳት፣ ለእሷ ትልቅ ቦታ ልዩ ቦታ እንዳለው እንግዲህ ትረዳለች ብዬ አስባለሁ። ሌላኛው ደግሞ ለሀይሚ ያለውን ክብር እንግዲህ ታይበታለች ብዬ ነው የማስበው። እና በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ደስ የሚል ነገር ነው ይዤላችሁ የመጣሁትኝ። ሀይሚን እንደምታዩት በደስታ እያበደች እየፈነጠዘች ትገኛለች ማለት ነው። ብሩክ እንግዲህ እንደማይሄድ ሲነግራት በጣም በቃ ከሚባለው በላይ አላቅም ከልብ የሆነ ፈገግታ ከልብ የመነጨ ደስታን ፊቷ ላይ አይቼባታለሁ እና እኔ እንጃ ለምን በቃ እኔ ምን ልበላችሁ የሚገርም ነው። ለእሷ ሲባል ብዙ ነገር ቢተውስ የምር ደስታ የሚገባት ልጅ ናት። በህይወቷ ብዙ ነገር ያሳለፈች በጣም የምታሳዝን ብዙ ታሪክ ያላት ልጅ ናት። የምር የእሷ ታሪክ ቢጻፍ ማለት ነው አንድ መጽሐፍ ይወጣዋል። ግን እንደምታውቁት የ social media ሰው ስትሆኑ ብዙ የተደበቀ ነገሮች እያሏችሁ ሚዲያ ላይ የሚያወጣ ነገርም ብዙ ነገር አለ። ግን ከጀርባ ካሜራው በቃ ተሰርቶ ቪዲዮ ምናምናም ካሜራው ተዘግቶ ካለቀ በኋላ ከጀርባ የሆነ የሚያሳልፉት ነገር አለ እና የሀይሚን ደግሞ በደንብ የማውቀው ብዙ ነገር አለ፣ ነግሬያችኋለሁ። ከዚህ በፊትም አንዳንድ ነገሩ ነግሬያችሁ ግማሹን ያው ሰምታችሁታል፣ ሚዲያ ላይ ወጧል እና አሁንም ሚዲያ ላይ ያልተነገረ፣ ሚዲያ ላይ ያልተወራ፣ ያልተሰማ፣ even በጣም ቅርብ የተባለ ጎረቤት ራሱ የማያውቀው ብዙ ያሳለፈችው ታሪክ አላት የራሷና ምን ልላችሁ ፈልጌ ነው፣ ሀይሚዬ ደስታ ይገባታልና ሙሽም እንግዲህ በጣም ደስ እንዳላት እና ሀይሚና ብሩክን እንዳገኘቻቸው ሀይሚም በቃ ሙሽን ስታገኛት በጣም ደስታዋን እየገለጸች ነበረና የእሷ እንትን ነው ተጽዕኖ ነው ብዬ ነው የማስበው። የምር ሁሉም ሰው እንደዛ እያለ ነው የሚገኘው። የምር ሀይሚን የእውነት ግን ማለት እንትን ብሎ ነበረ፣ ሊሄድ ቆርጦ ነበር፣ ወስኖ ነበረ። ሀይሚ እንደዚህ ብትሆን ምን ማድረግ አልችልም፣ አንቺ ያበላሸሽው ነገር ነው ወይም ደግሞ አንቺ እንዲሄድ ስላደረግሽ ነው ብሎ የእውነት ወስኖ ነበረ። እውነቱን እንነጋገር ከተባለ ወስኖ ነበር፣ የሚቀርበት ነገር አይደለም። ሁለቴ ያሰበው እመኑኝ እናቱን ካገኛት በኋላ ነው። በቃ አንዴ ወስኖ ነበረ፣ ምን ማድረግ አልችልም ብሎ ነበር። እሷን ይዞ ለመሄድ ራሱ ፈቃደኛ አልነበረም። ቢያንስ አሁን ላይ ግን ፈቃደኛ ነው። የእሷ ፓስፖርቷ process ኡ ከተስተካከለለት እሷንም እሱም ሄደው ሊሄዱ ነው ያሰቡት የወሰኑት እና ይሄ ደግሞ በጣም ትልቅ ነገር ነው። ሀይሚና ብሩክ ብዙ ነገሮች አሳልፈዋል፣ በጣም ብዙ ነገሮች እና እኔ እንዳይለያዩ ከሚፈልግበት ምክንያት አንዱን ልንገራችሁ። አንደኛው መጥፎ ባህሪ የለባቸውም። አሁን ለምሳሌ ብሩክ ከሀይሚ ያየባት መጥፎ የማይስተካከል ባህሪ ነገ አብራኝ ብትሆን በህይወቴ አብረን የትዳር መስርተን ብንኖር እች ልጅ ይሄ ባህሪዋ እንዴት ሊያኖረኝ ነው፣ ይሄ አስተሳሰቧ እንዴት ሊያስቀምጠኝ ነው ብሎ የሚያሳስብ ነገር አላየባትም። ሀይሚም ከብሩክ ላይ ይሄ ልጅ ነገ ፍቅረኛዬ ነው፣ ዛሬ ነገ አብሮኝ ቢሆን፣ አብሮ የትዳር አጋሬ ቢሆን፣ የልጆች እናትና አባት ሆነን አንድ ላይ ስንኖር ይሄ ባህሪው እንዴት ያኖረኛል፣ ይሄ አስተሳሰቡ ከኔ አስተሳሰብ ጋር እንዴት ይገጥማል፣ ስለዚህ አይሆንም ብላ አይደለም የተለያዩት። ማለት የተጣሉት የነበረው በሰው ነው። በቃ በሰው በአራተኛ በአምስተኛ በስድስተኛ ወገን ነው እና ያ ደግሞ በጣም እንደሚዋደዱ በጣም እንደሚፋቀሩ ግልጽ ነው። ስለዚህ የሰው ወሬ አለመስማት ነው። የራሳቸው ባህሪ ከተገጣጠመ፣ የራሳቸው አስተሳሰብ፣ የራሳቸው እይታ አንድ አይነት ከሆነ ወይም ደግሞ ተቀራራቢ ከሆነ፣ የሚዋደዱ የሚግባቡ ከሆነ አብረው እንዳይኖሩ የሚያደርጋቸው አንዳችም ነገር የለም። እንደምታያት ሮዚም ከዛ ከዚህም እያለች ነው እንዳበደ ውሻ እንግዲህ ያንንም ይሄንም እየለከፈች እየተሳደበች አሁንማ መማታትም ጀምራለች በላይ ሆነ። አረ የእሷ ነገርም እንኳን ተከድኖ ይበሰል ዘመዶቼ፣ የእሷ ተከድኖ በቃ በእንትኗ አለ አይደለ የሩዝ መቀቀያው አረቦቹ የሚሰሩበት በዛ መቀቀያ በምንድን ነው የሚባለው? ብቻ ድንች የሚሆን ምስርም ቆሎ የሚሆን ምንም ተቀቅላ መብሰል አለባት። የምር የእሷ ጉዳይ በጣም አስቸጋሪ ነው እና ምን ልላችሁ ነው፣ ሀይሚና ብሩክ እንግዲህ በጥሩ ሁኔታ ላይ እየሄዱ ነው የሚገኙት። ግን አሁንም እኔ ትልቅ ፍራቻ አለብኝ፣ ትልቅ ስጋት አለብኝ። ብሩክ ስህተት የሚሰራ የሚሰራ እየመሰለኝ ነው። አልዋሻችሁም። ለምን መሰላችሁ? ሀይሚ እንደውም የዋህ ናት ምናምን ነገር ግን ብልጥ ናት። ቢያንስ የሆነ አይታችኋታላ። ባለፈው በብሩክ የመጣባት ነገር በቃ ከህመሟ ከአቀረቀረችበት፣ ከተናደደችበት፣ ከተበሳጨችበት ነገር ሁሉ ትውት አድርጋ ባንዴ እንደዛ ውብ ሆና አምሮባት ዝንጥ ብላ ሮዚን አግኝታት ሰድባት አባራን የላከቻት አይታችኋታል አይደል? በብሩክ ቀልድ አታውቅም።
ጎበዝ ናት፣ ጠንካራ ሴት ናት። ደግሞ ማሄ ራሱ ካጠገቧ መሆኗ ማለት ነው ለእሷ ትልቅ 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 ነገር ነው። ማሄ ራሱ በጣም ቀና አስተሳሰብ ያላት በጣም ምርጥዬ ልጅ ናት፣ ምርጥ ጓደኛ። ያኔም ለብሩክ፣ ለሀሰን፣ ለሙቢ ያልተናገረችውን ሚስጥር ሲከፋት በቃ ሲጨንቃት መሄጃ መግቢያ ስታጣ ያናገረቻት ደውላ ለማሄ ነበር። ማሄ አቅፋ አባብላ ቀኗ እንዲስተካከል አድርጋ ያኔ ራሱ አይታችኋል አይደል? ባለውለታዋ ነበረች። የምሬ ነው። Even ለወንድሞቹ ያልተናገረችውን ነገር ነው ለማሄ የነገረቻትና ማሄም ራሱ ተረድታ አለሁልሽ ብላ እንግዲህ እንደምታዩት ከዛ ስሜት ውስጥ እንድትወጣ ባታረግም ቢያንስ በሰዓቱ አንድ አለው ያለቻት ልጅ ናትና ብዙ ጥሩ ነገሮችን እየመከረቻት ነው። በአሁኑም ቢሆን እውነት ለመናገር ቅርብ ጓደኞቿ ሌሎቹ ነበሩ፣ ግን አሁን ላይ ማሄ ነች በደስታዋም በመከፋቷም ካጠገቧ ያለች እና በጣም ስታለቅስ አልቅሳ፣ ስትደሰት ተደስታ፣ የምር ሲከፋት ተከፍታ ብሩክ እንዳይሄድ ያለቀሰችው ከሀይሚ በላይ ማሂ ነች። እና ምርጥዬ ጓደኛ ነው ያለቻት። እና እኔ ምናችሁ ግን በዚሁ አጋጣሚ አስታወስኩትና ሙቢና ማሂ ሀይሚ ይቅርታ በጣም የሚዋደዱ ጓደኛማቾች ነበሩና ተራራቁ፣ ተጠፋፉ። የእውነት እኔ በጣም ናፈቁኝ አንድነታቸው። እኔ በጣም በቃ ቡታጅራ ብዙ life ነበር። ለካ ህይወት አንዳንዴ አንዳንድ ነገራቶች የማይደገሙ ነገሮች አሉ፣ ድጋሚ የማናገኛቸው ጥሩ ጊዜያቶችም ቢኖሩ በቃ እነሱ አናገኛቸውም። አንዳንዴ በቃ ጥሩ life ታሳልፋላችሁ ከሆነ ሰው ጋር፣ የሆነ ጊዜ ደግሞ ከዛ ትለያያላችሁ እና በጣም እኔ እንጃ ለሀይሚ በጣም ያስብላት ነበር። የምር እሷ ራሱ ሙቢ ሙቢ ነበር የምትለውና በጣም ብቻ እኔ እንጃ በራሱ ነው እየሰራ የሚገኘው ላይ፣ እሷም እንደዛው እኔ እንጃ የሆነ ሰዓት ላይ ቢገናኙ ደስ ይለኛል። አልዋሻችሁም። እና ምን ልላችሁ ነው፣ ብሩክ እንግዲህ ይህንን ውሳኔ መወሰንህ ጥሩ ውሳኔ ነው። የማይቆጭህን ውሳኔ ነው የወሰንከው። ችግሮች ካሉ በራሳችሁ ፍቱ። ሀይሚ ብቻ ሳትሆን ብዙ ጊዜ ግን ሀይሚ ጥሩ ያልሆነ ነገር ያየሁባት ምንድን ነው? ራሷን የመጉዳት የመደበቅ ነገር። ያኔ ራሱ ስታለቅስ አስባችሁታላ። ብሩክ አብሯት እየዋለ ፊቷን እንደዚህ ዳብሶ ምን ሆነሽ ነው ብሎ የሚጠይቅ ጓደኛ እያላት ያን ሁሉ ሚስጥር ይዛ ከበስተጀርባ በቃ በህይወቷ በጣም ከባድ ነገር ኑሮባት በር ዘግታ እስከ ማልቀስ የደረሰች ልጅ የሆነ ሰዓት ላይ ቡግ ብላ በቃ ተነስታ በቃ ሚዲያ ላይ ራሱ ማልቀስ ጀመረች። እና ሀይሚ ብዙ ነገሮችን በውስጥ መያዝ የሆነ ትወዳለች እና ያ ነገር መሆን የለበትም። ብሩክም እንደዛው አሁን በጣም በብዙ ነገር ይኸውላችሁ ሌላ ሰውም ሊመጣ ይችላል ለወደፊት። እኔ ልንገራችሁ በሀይሚና በብሩክ መሀል የሚገባ በጣም በቃ ከእንትና የበለጠች ከሮዚ የበለጠች የምትመጣ ሴት አለች። የምሬ ነው ምላ ግን ይሄ ነገር የሚሆነው ብሩክ ስህተት ካልሰራ ነው። ሀይሚ ደግሞ በአቋሟ ጸንታ እንድትቆይ ነው። የሆነ ነገር ቢፈጠር አንዳቸው ለአንዳቸው መደበቅ የለባቸውም። ግልጹን ማውራት፣ ዛሬ እንደዚህ ተፈጠረ ያውሩ ቁጭ ብለው የቀን ውሏቸውን። ሲጀመር አብረው ነው የሚውሉት። በቃ አብረው ይዋሉ፣ አብረው ቪዲዮ ይስሩ። ከዛ ወደ ቤታቸው ሲገቡ ደግሞ ምንም አይፈጠርም። በስልክ የሆነ የሆነ ሰው ሊያወራቸው ይችላል። ያንን ነገር መነጋገር በቃ። ከዛ ውጪ ማንም ሰው ምንም ሊያመጣ አይችልም። በእርግጥ ሮዚ ልንገራችሁ በጣም አቅዳ የተነሳችሁ ከባድ እቅድ እንዳለን እነግራችኋለሁ ካሁኑ ማለት ነው። ብሩክን በቃ የምታንበረከክበት ማለት እንዴት ነው የሆነ ተለሳልሳ ገብታ ማለት ነው ብሩክን እጇ ለማስገባት በጣም ብዙ ነገሮች ትሄዳለች፣ እመኑኝ ማለት ነው። ግን ብሩክ አንድ ስህተት ከሰራ ሀይሚ ቆርጣ መሄዷን እንድታውቁ በቃ ይህንን ነው ልነግራችሁ የምችለውና ሁለታችሁም ተነጋገሩ፣ ተግባቡ። ዛሬ በጣም ደስ ብሎኛል። ሙሴን እንግዲህ ታመሰግናታለች ብዬ አስባለሁ። በጣም ነው የምትወዳት በነገራችን ላይ በእውነት ነው የምላችሁና ጥሩ ወንድ በቃ ለአንድ ሴት ልጅ የሚሆናት ወንድ፣ ለትዳር የሚፈልጋት ወንድ ቤተሰቦቹ ጋር ወስዶ ያስተዋውቃል። በክብር ከእናቱ ጋር ከቤተሰቡ ጋር እንድትቀራረብ ያደርጋል። እና ብሩክም እያደረገ ያለው ነገር በጣም ደስ የሚል ነገር ነው። ሀይሚና ሙሺ ደግሞ ስለተቀራረቡ እጅግ በጣም ነው ደስ ያለኝ። ሀይሚዬ ይገባሻል፣ ምርጥዬ ስርዓት ያለሽ ልጅ፣ ላነጋገርሽ፣ ላለባበስሽ፣ ላረማመድሽ ራሱ ልክ ያለሽ ጥንቅቅ ያልሽ በጣም በስርዓት ያደግሽ ልጅ ነሽና ጋሽዬ በዚሁ አጋጣሚ መመስገን አለበት ብዬ አስባለሁ። በስነ ምግባር ነው አንጾ ያሳደጋትና አብራችሁ ስለነበራችሁ አመሰግናለሁ። እንግዲህ ሀይሚና ብሩክ ማታ የሚለቀቅ አሪፍ የሆነ ቪዲዮ አለ። መጣችሁ እንግዲህ ደስታችሁን እንድትገልጹ ሁላችሁም ደስ የሚል ቪዲዮ ነው ዛሬ የሚመጣው እውነት ለመናገርና ፈጣሪ ደስታቸውን ያብዛው ይጨምርላቸው። እኔ አላቅም። ይህንን ደስታ ለማጨለም የምትሮጡ ሰዎች ደግሞ ፈጣሪ ልቦናውን ይስጣችሁና ወደ ራሳችሁ ተመለሱ ላለውኝ አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም አሉልኝ።